ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ጌታ ኢየሱስ ምን አለ? ጌታ ኢየሱስ በአንድ ወቅት እንዲህ አለ፣ እናንተ ሸክማችሁ የከበዳችሁ ደካሞች ወደ እኔ ኑ፣ እኔም አሳርፋችኋለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ። የተወደዳችሁ የእግዚአብሔር ልጆች፣ በተለያየ ሀገር ሆናችሁ ይህንን ቪዲዮ የምትመለከቱ፣ ጌታ ኢየሱስ ወደ እኔ ኑና አሳርፋችኋለሁ እያለ ነው። እርግጥ ነው ብዙ ሰዎች ብዙ ድካም አለባቸው። ብዙ ሰዎች ዝለዋል። ብዙ ሰዎች የሚያጽናናቸው ይፈልጋሉ። ብዙ ሰዎች የሚያበረታቸው ይፈልጋሉ። ብዙ ሰዎች በዚች በምንኖርባት ዓለም ላይ በብዙ ጭንቀትና በብዙ ሁካታ ውስጥ እንዳሉ የታወቀ ነው። ጌታ ኢየሱስ ግን ኑና አሳርፋችኋለሁ፣ ኑና ስሜን ጥሩና አሳርፋችኋለሁ፣ ስሜን እወቁና አሳርፋችኋለሁ፣ ወደ እኔ ግቡና እኔን እመኑኝና እረፍት እሰጣችኋለሁ ይላል። ጌታ ኢየሱስ ክርስቶስን እንድትቀበሉ፣ ጌታ ኢየሱስ ክርስቶስን እንድታውቁ፣ ለዘላለም እንድታርፉ። ብዙ ሰዎች በትዳራቸው ውስጥ ሰላም የላቸውም። ብዙ ሰዎች በትዳራቸው ውስጥ ድካም ነው ያለው። ያንን ድካም ደግሞ ሊያነሳው የሚችለው ጌታ ኢየሱስ ክርስቶስ ነው። ስለዚህ ጌታ ኢየሱስ ክርስቶስ እናንተ ሸክማችሁ የከበዳችሁ ደካሞች፣ እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል። ጌታ ኢየሱስ ክርስቶስ የሚያሳርፍ አምላክ ነው። ጌታ ኢየሱስ ክርስቶስ የሚያበረታ አምላክ ነው። ጌታ ኢየሱስ ክርስቶስ የሚያጽናና አምላክ ነው። ጌታ ኢየሱስ ክርስቶስ ሸክማችንን የተሸከመልን፣ ድካማችንን የሚያውቅ አምላክ ነው። ብቻ እሱ አንድ ነገር ይፈልጋል፣ ወደ እርሱ እንድንመጣ፣ ወደ እርሱ እንድንጠጋ፣ ወደ እርሱ እንድንቀርብ። የዛን ጊዜ እናርፋለን። ጌታ ኢየሱስ ክርስቶስ እናንተ ደካሞች፣ እናንተ ሸክማችሁ የከበዳችሁ ኑ ወደ እኔና አሳርፋችኋለሁ ይላል። በተለያየ ሀገር ሆናችሁ ይህንን ቪዲዮ የምትሰሙ፣ ድንገት ይህንን ድምፅ ወደ እናንተ ከገባ፣ በየትኛውም ስፍራ ብትሆኑ፣ በየትኛውም ቦታ ብትሆኑ፣ ጌታ ኢየሱስ ክርስቶስ ወደ እኔ ኑና አሳርፋችኋለሁ ይላል። ይህ መለኮታዊ ቃል ነው። ይህ ቃል ጌታ ራሱ በራሱ አንደበት የተናገረው ቃል ነው። ስለዚህ ወንድሜ፣ ጆሮ ካለ፣ የምትሰማኝ ከሆነ፣ ለዘላለም እንድታርፍ የምትፈልግ ከሆነ ጌታ ኢየሱስ ክርስቶስ ና ወደ እኔ እያለህ ነው። እህቴ፣ የምትሰሚኝ ከሆነ፣ ድንገት ይህንን ድምፅ ወደ ጆሮሽ ከመጣ፣ እረፍት የምትፈልጊ ከሆነ፣ ሰላም የምትፈልጊ ከሆነ፣ ደግሞም እኔ ደካማ ነኝ፣ እኔ ሸክሜ በጣም እጅግ አድክሞኛል፣ በጣም ደክሜያለሁ፣ በጣም ዝያለሁ እና የሚያበረታኝ ነገር እፈልጋለሁ ብለሽ የምታስቢ ከሆነ ጌታ ኢየሱስ ክርስቶስ ወደ እኔ ነይ እኔም አሳርፍሻለሁ ይላል። እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬ በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀላል ነው ይላል ጌታ ኢየሱስ ክርስቶስ። እረፍት ታገኛላችሁ። ለነፍሳችሁ እረፍት ታገኛላችሁ። ለነፍሳችሁ ሰላም ታገኛላችሁ። ለነፍሳችሁ ደስታ ታገኛላችሁ። ለነፍሳችሁ እርካታ ታገኛላችሁ። እናንተ ሸክም ሁሉ የከበዳችሁ ደካሞች ጌታ ኢየሱስ ክርስቶስ ኑ ወደ እኔ ይላል። ሻሎም።